እንደው ምን አይነት ሰው ነሽ? ምን አይነት ሰው ላይ ነው አምጥቶ የጣለኝ?
አንቺ ሴትዮ ፍርሃትሽን በልክ አድርጊው።
ኧረ እባክሽ ሰውዬው እኮ ቃል ነው። ለመሆኑ ስለሱ ታውቂያለሽ? ይኸውልሽ እውነቱን እስከሚያውቅ ድረስ ሊታገስ ይችላል። እውነቱን ታወቀ ግን በጭራሽ ትዕግስት የለኝም። ቆይ እና አሁን ድንገት እኔ አንድ ነገር በሆን የማን አለ ልልልሽ ነው?
ወደሽ ነው የገባሽበት፣ እሱን ታውቂያለሽ።
እንዴ ወደሽ ነው የገባሽበት አትበይኝ። ቆይ አንቺ ግን ችጋራም ነሽ እንዴ? ሰሚያለሽ፣ ባልሹ መሰረት ልጁን በእጅሽ አስገብቼልሻለሁ። ስለዚህ ክፍዬ በአስቸኳይ እፈልጋለሁ።
ጨቅጫቃ፣ በዚህ እድሜሽ ገንዘቡ ምን ልትሰሪው ነው የሚያንገበግብሽ?
ኧረ አልጋ ላይ ጎዝጉዤ ልተኛበት ስፈልግ ደግሞ እንደ ቄጠማ በታትነዋል። አንቺ ምን አገባሽ?
አንቺ ሴትዮ ስታወሪ ድምፅሽን ቀንሰሽ እንዴ! ከኔ ጋር ችግርና ጸብ እንዳትጀምሪ ተግባባን?
ኧረ እባክሽ አንቺ ሴትዮ ልትክጂኝ ነው እንዴ? እንዴ ምን ዳርዳሩን ያስኬድሻል?
ወይኔ ሉሊት፣ ሴትዮ ዝም በይ።
እህቴ የት ነሽ? ኧረ ምን ጉድ ነው! የትም እኮ ላገኝሽ አልቻልኩም። ቆይ ማን ነው አንቺ ጋ ይሄንን ያደረገው? ማን ነው የያዘሽ? ለምንድን ነው ምንም ነገር እየሰማ ያልሆነ?
ሰላም ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የሀረግ ድራማ እንዴት ተመለከታችሁት? ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበር አንጠራጠርም። እስቲ ክቡራትና ክቡራት ቤተሰቦቼ ሀረግ ድራማ ላይ እየተፈጠረ ያለው ነገር ምን ይሆን? ቃል እና ሉሊት የኢፉ ልጅ ለማግኘት በጣም እየተጣጣሩ ነው። በዚህ ግን በአሁኑ ጊዜ ሉሊት ሳትቀድመው አትቀርም። ምክንያቱም ሁሉ ነገር የጨረሰች ትመስላለች። ልጁንም አግኝታላታለች። እስቲ ክቡራትና ክቡራት ቤተሰቦቼ ሉሊት ልጁን ካገኘች በኋላ ምን ልታደርግ ያሰበች ይመስላችኋል? የቃልን እሴት ያገተቻት ለምን ይመስላችኋል? ሀሳባችሁን comment ላይ ያስቀምጡልን። ናታንና ኤፍራታ ወደ ፍቅራቸው እየተመለሱ ይገኛሉ። ሁለቱም ደስ የሚል ድባብ ላይ ናቸው። እስቲ ውድ ቤተሰቦቼ እየተፈጠረ ያለው ነገር ደስ ይላል ወይንስ ደግሞ ትንሽ ያስፈራል? ሉሊት ከጀርባ ሆና እየሰራች ያለችውን ስራ ሁሉንም ነገር ደርሳበታለች። ስታወራ በደንብ ሰምታታለች። ክቡራትና ክቡራት ውድ ቻናሌ ተመልካቾች ምን ታስባላችሁ? ተከታትላ ቃልንም ሉሊትንም ጉድ ምሰራችሁ ይመስላችኋል? ሀሳባችሁን comment ላይ ያስቀምጡልን። ሀረግ ክፍል 163 ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።